ይህንን ቪዲዮ የምትሰሙ ኢትዮጵያውያን ሁሉ ሰላም ለእናንተ ይሁን። በፎቶ ላይ የምታዩት እህቴ ነች። የምትኖረው ሳውዲ አረቢያ መዲና ነው። ለስራ አሙልጅ የሚባል ቦታ ሄደች። ያሰሪዋ እህት ቤት ኢትዮጵያዊ ኮንትራት ሰራተኛ ነበረች። ከእህቴ ጋር በተገናኙበት ሰዓት እህቴን ደሞዟ ስንት እንደሆነ ጠየቀቻትኝ። እህቴም ነገረቻት። ልጅቷ ይህን ሰምታ ሄዳ አሰሪዋን የእሷ ደሞዝ ብዙ ነው፣ የኔ ግን በጣም ትንሽ ነው፣ ለምን እንደሷ አይከፈለኝም ብላ ጠየቀቻት። አንቺ ኮንትራት ስለሆንሽ እንደሷ አይከፈልሽም ብላ መለሰችላት። ልጅቷም እንደሷ ካልተከፈለኝ ብላ ተጣላች ካሰሪዋ ጋር። እንደ ተጣላችም አልቀረችም፣ ጠፋች። በጠፋችበት ሰዓት የኔን እህት እዛው ስለነበረች ያዟትኝ። ሄደው ሁሉም ተሰብስበው ሄደው ደበደቧት። ልጅቷን ያስጠፋሻት አንቺ ነሽ፣ ደመወዝሽን ስለተናገርሽ እንድጠፋም ደግሞ መክረሻታል ብለው ደበደቧት በጣም። እና በጣም ደብድበዋትም አልቀሩም። በሰንሰለት እግሯንም እጇንም አስረው ባዶ ቤት ዘጓት። 2 ቀን ምግብ አልሰጧትም። በጣም ስደክምባቸው በቀን አንድ ጊዜ ምግብ ይሰጧታል። ግን በጣም ይደበድቧታል ቀን በቀን። እኛ ስንደውልም አያነሱልንም ስልክ። በጣም ብዙ ጊዜ ስንደውል ደውለው ለቅሶዋንና እሪታዋን ነው የሚያሰሙን። በጣም ይደበድቧታል። እና የሆነ ወረቀት ላይም እንዳስፈረሟት ነግራናለች። ወረቀቱ ምን እንደሆነ አይታወቅም። ሰዎቹ የሚሉን 30,000 ሪያል በዚህ አምጡ ወይም ደግሞ ልጅቷን አምጡና እንለቃታለን እህታችሁን ነው የሚሉን። እኛ ደግሞ ልጅቷን ከየትም አምጥተን አንመልሳትም። ለምን እኛ ጋር የለችም። ብሩን መክፈል ደግሞ አንችልም። በጣም ብዙ ብር ነው፣ አቅማችን አይፈቅድም እሱ መክፈል። የእህታችንን ሁኔታ ከተረዳን በኋላ ብዙ ኢትዮጵያኖች በተለይም ሳውዲ አረቢያ የሚኖሩ ኢትዮጵያኖች እንደዚህ አይነት ችግር ሲገጥማቸው ለሚመለከተው አካል በማቅረብ የሚታወቀው ወንድማችን ለነቢዩ ሲራቅ ሁሉን ነገር ደውለን አስረዳ ነው። እሱም ከጅዳ ቆንስል ከአምባሳደሩ ውብሸት ጋር አገናኘን። አምባሳደሩ ውብሸትም ያለውን ችግር ሁሉ ጠየቀን፣ እኛም አስረዳ ነው ሁሉን ነገር። አምባሳደሩ ውብሸትም ወደ ቆንስል ሙንታሃ አስተላለፈን። ቆንስል ሙንታሃም ያለውን ችግር ሁሉ ጠየቀችን። የስልክ address ኡን ሁሉንም ነገር ተቀበለችን። ከዛም በጣም ብዙ ጊዜ ደውለውና እንዳላነሱላቸው ደውላ ነገረችን። በሌላ ቀንም እንደዚሁ ደውዬ ስጠይቅ አሁንም ምንም አዲስ ነገር እንደሌለና ሲደውሉ እንደማያነሱ ነገረችኝ። የእህቴም ስልክ እንደማይነሳ፣ የሁሉም የሰጠዋት የስልክ address ሁሉ እንደማይነሳ፣ እደውላለሁ ይጠራል ግን አያነሱም አለችኝ። በሌላ ቀን ደግሞ መጀመሪያ የወሰደቻት ሴት፣ አሁን ያሰረቻት መጀመሪያ የወሰደቻት እህት ነች። መጀመሪያ የወሰዳቻትም ስልክ እንዳነሳችላቸውና ከኢትዮጵያ ኤምባሲ እንደሚደውሉ ነግረው ሴትየዋን ለማናገር ሞከሩ። ሴትየዋም አያገባችሁም፣ ልጅቷ ሕጋዊ አይደለችም፣ የፈለገችውን ነገር ማድረግ እንደምትችል ገለጸችላቸው። እነሱም ይህንን ምላሽ እንዳገኙ ለእኛ ነገሩ። እኛም ሌላ ማድረግ የምትችሉት ነገር የለም ወይ ብለን በምንጠይቅበት ሰዓት ምንም ማድረግ አንችልም፣ እህታችሁ ሕጋዊ አይደለችም ወይም ፓስፖርት የላትም የሚል ምላሽ ሰጡን። ሌላ የሚረዳ ሰው ካለ ወይም ደግሞ እናንተ ማድረግ የምትችሉት ነገር ካለ አድርጉ፣ እኛ ልንረዳት የምንችለው ነገር የለም ብለውናል። ስለዚህ ይህንን ኦዲዮ የምትሰሙ ኢትዮጵያውያን በሙሉ ይህንን ነገር መንግስት ሰምቶልን እህታችንን ካለችበት አስከፊ ሁኔታ ወይም ከሞት ጥላ ስር እንዲያወጣልን እንጠይቃለን። እናመሰግናለን።